በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ እግዚአብሔር አምላካችን መድኃኒታችን ፈጣሪያችን ጌታችን ኢየሱስ ክርስቶስ ሆይ፣ ለዚች ጊዜና ሰዓት ስላደረስከን ቅዱስ ስምህ በፈጠርከው ፍጥረት አንደበት ሁሉ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ክብርና ምስጋና ለአንቺ ይሁን። ቅዱሳን መላእክት፣ ቅዱሳን አባቶቻችን፣ እናቶቻችን፣ ጻድቃን፣ ሰማዕታት፣ ሐዋርያት፣ ደናግላን ሁሉ ክብርና ምስጋና ለሁላችሁ ይሁን። ሰላም ውድ የሀገሬ ልጆች፣ እንደምን አላችሁ? እኔ እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። እኔ በጣም ደህና ነኝ። ሁላችሁም ባያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮአችን የምንዳስሰው ዮጋና meditation ይሆናል። ዮጋና meditation በሚል ርዕስ እንግዲህ ካየኋቸው፣ ካነበብኳቸው እንዲሁም ደግሞ ከሰማኋቸው ነገሮች ለእናንተ ያው ለማቅረብ እሞክራለሁ ማለት ነው። እና ሁላችሁም ያው እንግዲህ ጥሩ ነገር እንደምታገኙበት ተስፋ አለኝ። እንደዚሁ ደግሞ ቪዲዮን በማየት ያላችሁን ሀሳብ በ comment በማስቀመጥ፣ የተሰማችሁን ሀሳብ በማስቀመጥ ሊታረም ይገባል፣ ትክክል አይደለም ወይም ጥሩም የምትሉትን መጥፎ የምትሉትን ያው አስተያየት በመስጠት ያው እንድታርሙ፣ የተሰማችሁን ሀሳብ comment ላይ በማስቀመጥ እንድታካፈሉ ያው በእግዚአብሔር ስም አሳስባለሁ። ያው እኔ መሀይም ነኝ እና እንግዲህ እኔ ያው ካገኘሁት እውነት ነው ብዬ ካመንኩት ነገር ነው ማካፍላችሁ ማለት ነው። እና ያው ኢትዮጵያዊነት፣ ተዋህዶነት፣ እኛ ኢትዮጵያውያን የቀደሙ አባቶቻችን አንድነት ነበራቸውና እንግዲህ አንድነታችንን ያው አንድ ሰው ያወቀውን ደግሞ ለወዳጁ ማሳወቅ አለበት በሚል ነው። እና እግዚአብሔር እንደፈቀደ እንደወደደ በዚህ ርዕስ ላይ እንማማራለን ማለት ነው። እንግዲህ ይህን ነገር እንድሰራ ያነሳሳኝ ትልቁ ነገር በአሁኑ ሰዓት እንደምንመለከተው አንዳንድ ቪዲዮዎች ለማየት ታዝቤ ነበረ። አንዳንድ እንግዲህ ቪዲዮዎች ላይ 20 አመት፣ 30 አመትም፣ 25 እንደዚህ አካባቢ ዮጋን የተለማመዱ ወገኖቻችን አሉ። በሚገርም ሁኔታ ማለት ነው። እና ያው ይሄ ነገር ሀገራችን ላይ እንዲስፋፋ የአቅማቸውን ጥረት እያደረጉ፣ እንደውም አንዳንዳቸው I think full time ስራቸው ነው ማለት ይቻላል እና ሰዎችን እያለማመዱ ነው። እና ሁሉም ምናልባት ሰምታችሁም ሊሆን ይችላል፣ ሲወራም ሰምታችሁ ሊሆን ይችላል። ትልቁ የሚባለው የሚወራው ነገር ምን አለ? ዮጋ ከሃይማኖት ጋር የሚገናኝ አይደለም ነው ትልቁ አጀንዳው የሚባለው የሚወራው። በተለይ እዚህ አሜሪካ ሀገር፣ ምናልባት የተለያዩ ሀገሮች ያላችሁ የማየት አጋጣሚው አግኝታችሁ ሆኖ ሊሆን ይችላል። እኔ አላቅም። ግን ስንመለከት ወይም ደግሞ ስናስተውል ማለት እንችላለን ብዙ ነገሮች አሉ እና እዚህ ብዙ ነገሮችን ለማየት እድሉ ገጥሞኝ ነበር። ለማንኛውም ለዛሬ ርዕሳችን እንዲረዳን የምንጠቀምበት ቅዱስ የእግዚአብሔር ቃል ኤፌሶን ሰዎች ከምዕራፍ 6 ከቁጥር 10 እስከ 18 ላይ የተጻፈ ቃል አለ። ግን ከዛ ላይ ያው መርጬ ማነብላችሁ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። ደግሞ አለው፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። ስለዚህ ያው ከመጀመሪያው እንደምንነሳው ዮጋ ከመንፈሳዊ፣ አንዳንዶቹ በጣም በሚገርም ሁኔታ ማለት ነው mind, body, spirit እያሉ በዚህ በኩል ይነግሯችሁና በዚህ በኩል ደግሞ ምን ይላሉ? ፈጽሞ ከሃይማኖታዊ ጉዳይ ጋር ተያያዥነት የለውም ይላሉ። በቃ ተያያዥነት የለውም፣ ግን በጣም ተያያዥነት ያለው ነገር ነው። ልክ እንደምናውቀው ብርሃን አለ፣ ጨለማ አለ። ክቡር አባታችን መላከ መንክራት መምህር ግርማ እንዳስተማሩን የመንፈስ ቅዱስ ነገር ማንም ይናገረው፣ አባቶቻችን ይናገሩት፣ የቀደሙ አባቶቻችን ይናገሩት፣ ወደፊት የሚወለደውም ሰው ይናገረው፣ መንፈስ ቅዱስ እስከሆነ ድረስ እዚህ ጋር የተናገረው ነገር እዚህ ጋር ተመሳሳይነት አለው። ምንም ነገር ልዩነት የለውም። የሰይጣን ነገር ደግሞ ሲሆን እንደምናስተውለው እንደምናጠናውም የሚሄድበት መንገድ አለ፣ ግን ደግሞ ያው መስመር የሚስትበት መንገድ አለ እና ለማስመሰል ብዙ ጥረቶችን ያደርጋል ማለት ነው። እና ይሄም ዮጋ ትልቁ ታክቲኩ ምንድን ነው? ብዙዎችን ይሄን ነገር እንዲለማመዱት የሚያደርግበት ጥረት አንደኛው ምንድን ነው? ዮጋ ከመንፈሳዊ ጋር ምንም አይነት ግንኙነት እንደሌለው ተደርጎ ነው የሚሰበከው። እና ይሄንንም ስራ የሚሰሩ ሰዎች already መንፈሱ ስለተቆጣጠራቸው እናም ደግሞ ዮጋውን በመስራት መንፈሱ ራሱ ልክ እንደ መናፍቁ እንደ አውሬው መንፈስ ያንን ስራ የሚሰሩ ሰዎች የሚሰማቸው ስሜት አለ። እንደውም ብዙዎቹ አንዳንዶቹ ዮጋ መስራት ከጀመርኩ ጊዜ ጀምሮ የተለያዩ በሽታዎች ለቀውኛል ይላሉና ይሄ ልክ ጴንጤዎቹ ጋር እንደምናየው አንደኛው ሰይጣን የአንደኛው ሰይጣን መንፈሱ የአንደኛው መንፈስ በመገሰጽ የወጣ በማስመሰል ያው አላማው ሰውየውን ወደ ሲኦል እስከ መክተት ድረስ ስለሆነ ሁለቱ የሚሰሩት አላማ ለተመሳሳይ አላማ ስለሆነ ሰውየውን ለመሸወድ የሚሰሩት ታክቲክ አለና ልክ በሽታው እንደሄደ እንደቀረ ለማስመሰልና ይህም እንግዲህ ዮጋ ወይም meditation ከእግዚአብሔር አንደኛው ማራቂያው ዘዴው ብዙዎቹ ሲያወሩ የምሰማቸው እንደዚህ አይነት በሽታ ነበረብኝ ግን ዮጋን በመስራቴ ተሻለኝ ሲሉና የሚሻለኝ ከሆነ ጀርባ ህመም ላይ በተለይ በጣም ትልቅ ነገር አለው ይላሉ። ግን ጀርባ ላይ እንደውም ብዙ ጊዜ ነጮች የሚሉት አለ፣ awaken within፣ ውስጥ ያለው የተኛ ነገር አለ፣ ያን ነገር እናንቃው ነው የሚሉት። እና ለማንቃት እንግዲህ እሱ ላይ በኋላ እንገባበታለን። ለማንቃት ነው እና የተለያዩ ስፖርቶች ይሰራሉ። ግን እነዚህ ስፖርት ተብለው የሚወሩት ነገር የተለያዩ እንቅስቃሴዎች አይነቶች አሏቸው። መጀመሪያ ዮጋው ይሰራል። ከዛ በኋላ ነው meditation ኑ እግርን አጣምሮ አይንን ጨፍኖ ያው ህሊና አይምሮ ልቦና ለመሰብሰብ ተብሎ የሚሰሩት ማለት ነው። እና መጀመሪያ ዮጋውን ይሰራሉ። እነዚያ የሚሰሯቸው ዮጋዎች ግን እነሱ ከፈጽሞ ከሃይማኖት ጋር አይገናኙም የሚበሉ እንጂ ያ ለመንፈሱ ግን መንፈሱ በውስጣቸው እንዲገባ በር የሚከፍት ነው። ለ meditation ኑ በር የሚከፍትላቸው ነው ማለት ነው። እና ትልቁ ዓላማ ያው በተዘዋዋሪ መንገድ ለሴጣን ራሳቸውን እያስገዙ ሴጣንን እያመለኩ ነው ማለት ነው። እና የዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም፣ እኔ ሕይወት እንደሆንላችሁ እንዲበዛላችሁም መጣሁ ይላልና እዚህ ላይ ያው እንግዲህ ምናልባት ብዙዎቻችሁ ትሰራላችሁ ብዬ አላምንም፣ ግን ደግሞ ያው የሚለማመዱ ደግሞ አይጠፉም እና ይህንን ተመሳሳይ የሆነ ስብከት ሰምተው እንግዲህ የተሸወዱ ብዙ ሰዎች ይኖራሉ ብዬ አስባለሁ። እና ትልቅ ትልቅ ሚስጥር ያለው ነገር ነው። እንደውም ሰይፉ ላይ ሁሉ የቀረቡ ሰዎችን የማየት እድሉ ነበረኝና እሱ እንደውም በጣም ያስቃል። የሚገርማችሁ mind፣ body ከዛ ደግሞ spirit ብሎ እሱ ራሱ ይናገራል እና ሲስቁ እንደውም ያው ለመግቢያው አድርጌዋለሁ እና በጣም የሚገርም ስራ ነው የሚሰሩት እና በጣም ለማመን ይከብዳል። እና ያው እንግዲህ ምን ያህል እኛ ኢትዮጵያውያን በተለይ ይሄ እንግዲህ ሌላው ነው ከሃይማኖት እንድንወጣ ሴጣን እየጠቀመ ያለ ነው። ምክንያቱም ብዙ ጊዜ ሰምታችሁ ከሆነ ሂንዱይዝም ሲባል፣ ሂንዱ ሲባል ሁሉም ሰው የሚያውቀው ነገር ነው። ጣዖት ነው የሚያመልኩት፣ ጣዖት ነው የሚያመልኩት፣ ጣዖት ነው የሚያመልኩት የሚል ነው ሁሉም። ብዙም ስለዛ ባይታወቅም ሰው ግን ጣዖት እንደሚያመልኩ ያውቃል። ግን አሁን ይሄንን ጣዖት ወደ ምን ቀይሮት መጣ? በዮጋና በ meditation መልክ ቀይሮት እንደመጣ እንላለን። ሌላው ደግሞ ምንድነው? Third eye ወይም ደግሞ ሶስተኛ አይን እንግዲህ ከቅንድቦቻችን መካከል ላይ ይሄ ወይም ደግሞ ምናልባት እነ ኦሻ እነዚህ የተለያዩ ትላልቅ ሰዎች በጣም ትልቅ ያው በመንፈሱ ላይ ትልቅ ቦታ የሚሰጣቸው ትልቅ ብዙ ሰዎች በዚህ መንገድ ላይ እንደ almost እንደ ቅዱሳን ማለት እንችላለን ነው የሚያያቸው። እና process ኡ ግን ወደዛ ነው እና ራስን ወደ መውደድ፣ ራስን ወደ ውስጥ መመልከት ግን ያው ዞሮ ዞሮ ለሴጣኑ ነው። እና በጣም የሚገርመው ነገር ያው ሰው አለማስተዋሉ ነው እንጂ ሰው ቢያስተውል ጌታችን አምላካችን ኢየሱስ ክርስቶስ እውነተኛ መምህራችን ነው እና መምህር ሆኖ ያሳየን ነገር ሁሉ እሱ ራሱ አድርጎት እኛን አርጉ እንዳለ ያው ወንጌሉን ያነበበ ሰው እንረዳለን። እና መጽሐፍ ቅዱስ ላይ ስለ ዮጋ ምንም የሚወራ ነገር የለም እና ሰው እንኳን ከመጽሐፍ ቅዱስ እንኳን ጋር ወስዶ ለማነጻጸር እንኳን አለመሞከራቸው በጣም ነው አንዳንድ ሳስበው ይደንቀኛል። በተለይ ኢትዮጵያዊ ሆነው እስቲ ወጣቱ እንኳን እሺ ምናልባት ወላጆቹ ሃይማኖትን ሀገሩን ታሪክ እንዲያውቅ አላደረጉትም ሊባል ይችላል። ግን ሰው ኢትዮጵያ ውስጥ ሆኖ ተወልዶ አድጎ በእንደዚህ አይነት ነገር ላይ መታለሉ እና እንደውም more አስተሳሰባቸው ምንድን ነው? እኛ ከሴጣናዊ አምልኮ ወይም 666 ጋር ይያያዛል የሚል አስተሳሰብ ስናመጣ no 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 no፣ እናንተ ስለማታውቁ፣ ስላልተረዳችሁ፣ ስላላነበባችሁ የሚል አስተሳሰብ አላቸው። ግን ይሄ ያው ትክክል አይደለም። ግን እንደምታውቁት ልክ የጴንጤው መንፈስ የገባበት ሰውዬ already ብዙ ጊዜ ለመግባባት ወይም ለመመካከር፣ ለመወያየት ብትሞክሩ የመግባባት ነገር በጣም ፈጽሞ አይገኝም። ምክንያቱም መንፈሱ ሕሊና፣ አእምሮ፣ ልቦናውን ስለተቆጣጠረው እኛ ከምናወራው ነገር ጋር ያን ነገር የማስተዋል ኃይል የላቸውም። እና ይህ ተመሳሳይ ነገር ነው። እዚህ ጋር እኔ በጣም የታዘብኩት ነገር ምንድን ነው? መንፈሱ ተመሳሳይ ነገር ነው። የተለያየ እንዴት ነው ለማጥፋት የሚጠቀምበት የተለያየ ዘርፍ ቢኖርም እነዛ ዘርፎች ላይ ግን የሚጠቀመው ተመሳሳይ ቴክኒክ ነው። ለምሳሌ እኔ በራሴ ከሁሉ ከሁሉ እኔ ራሴን የታዘብኩት ነገር ያው ከዚህ በፊትም ብዙ ነገሮች ላይ ስለ ዝሙት እኔ በራሴ የገጠመኝ ነገር ለማውራት ለማካፈል ሞክሬያለሁ። እና እኔ በምሰራበት ዝሙትን በምፈጽምበት ጊዜ የተለያዩ ሀሳቦች ነበሩ እና እነዚህ ሀሳቦች የራሴ ሀሳብ ነበር ይመስለኝ፣ የራሴ ሀሳብ የራሴ ራሴ የማመነጨው ነገር ነበር የሚመስለኝ። ግን መምህር ግርማን ማድመጥ ማስተዋል ከጀመርኩ ጀምሮ በተለይ ደግሞ ስግደቱ ላይ መለየት ሰው ይችላል። በተለይ መምህር ግርማ ስገዱ የሚሉበትም ትልቁ ምክንያታቸው ይሄ ነው። እና ሰው የሚያስበው ሰይጣን ያው ነፍሳችንም ጭምር የመቆጣጠር ኃይል አለው እና ያን ጊዜ ደግሞ ሙሉ ለሙሉ እሱ ያስብልናል፣ እኛ ደግሞ ልክ እኛ እንዳሰብነው ነው። በቃ ልቦናችን ላይ፣ ህሊናችን ላይ፣ አእምሯችን ላይ የራሱን አስተሳሰብ ያስቀምጥና እኛ ግን የሚመስለን ስለማንሰግድ ከእግዚአብሔር መስመር ስለወጣን የራሳችን ነገር ይመስለናል። እና ግን እንደዛም ሆኖ ያው እግዚአብሔር ልጆቹን አይቶ በተለያየ መንገድ ሚስጥሩን ልጆቹ እንዲረዱለት ያው መንገድ ይከፍታል ሰው ካስተዋለ ማለት ነው። እና እግዚአብሔር አንድም ሰው እንዲጠፋ ስለማይፈልግ እንደውም በተለይ በጣም የጠፉት ልጆች በጣም አብዝቶ እንደሚፈልግ ያው ቅዱስ ወንጌልም ይነግረናል። እና ግን ችግሩ ያው ሰይጣኑ ስለሚያውረን እግዚአብሔር የሚከፍታቸው በሮች ያው ብዙ ጊዜ አናስተውላቸውም። እና ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ስለሌላ አይመጣም። እንግዲህ አንድ ብርሃን ነው፣ አንድ እውነት ነው ያለው እና ሌላ እውነት የለም። ስለዚህ በተለይ ኢትዮጵያዊ የሆነ ሰው እውነት በዚህ ነገር መሸወዱ በመናፍቅ መንፈስ በመሐመድ መንፈስ የተታለልነው አንሶ እንደገና ደግሞ ሌላ ጣዖት እየጨመርን እንገኛለን ማለት ነው። እና እንደምታውቁት አንደኛው ትልቁ ውድቀት በኦርቶዶክስ ተዋሕዶ እምነት ብዙዎቻችን ከወላጆቻችን እየሰሩት ያለው ትልቅ ስህተት ምንድን ነው? ማህተብ ታሰረ፣ ክብረ በዓል ሲሆን ቅዱስ ሚካኤል፣ ቅዱስ ገብርኤል፣ የእመቤታችን ሲሆን ያው ሰው ነጠላ እያለበሰ አምሮበት ያው በዝማሬ ነገር ነው እንጂ ግን በትክክለኛ ሃይማኖታችን የሚጠብቀውን ወይ አሁን ለምሳሌ ዮጋ ላይ ritual የሚሉት ነገሮች፣ ልምምዶች የሚባሉ ነገሮች አሉ። እንዲህ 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 ይደረጋል፣ እንዲህ እንዲህ ይደረጋል ይባልና ልክ እኛም ኦርቶዶክስ ተዋሕዶ ሃይማኖት እውነተኛ አባቶች የሚሰሩት ነገሮች አሉ። ከኛ የሚጠበቅ ነገር አለ። ግን እኛ አንደኛ ስናድግ እነዛ ነገሮች ሲደረጉ አላየንም። ያየነው ነገሮች ምንድን ነው? መስቀል አንገት ላይ ሲታሰር፣ ያው ክብረ በዓል ሲሆን ክብረ በዓል እንደዚህ ነገር ነው እና ያየነውን ብቻ ነው ብዙ ጊዜ የምንተገብረው። ግን እነዚህ ነገሮች ጠልቀን ስለ ክርስትና የበለጠ እውቀት እንዲኖረን በክርስትናው እንድንኖር እየረዱን አይደለም። ለዛም ነው ሰይጣን ደግሞ የተለያዩ በሮችን በመክፈት እነዚህ የተለያዩ ወገኖቻችንን እንግዲህ ጥሩ ስሜት እንዲሰማቸው በማድረግ ያው ሰይጣን መልአክ የእግዚአብሔር መልአክ እንግዲህ የብርሃን መልአክ የመሰለ ኃይል አለውና እንደዛ እያደረገ ብዙ ወገኖቻችንን እያታለለ እየሸወደ ያው ከቀጥተኛዋ ተዋህዶ መንገድ መስመር እያሳታቸው ይገኛል። እና አንዱም ትልቁ ተጠያቂ ያው በዚህ ሃይማኖት ውስጥ ያለ ነው። ምክንያቱም እኛ በትክክል በሃይማኖቱ መስመር እየተጓዝን ስላልሆነ እኛን የሚመለከቱ ሰዎች እንደምታውቁት ቁጥር አንድ ተሳዳቢ እኛ ነን። ተዋህዶ ልጆች ናቸው ቁጥር አንድ ተሳዳቢ። እስር ቤት ብንገባ ቁጥር አንድ የሚታሰሩት የተዋህዶ ልጆች ነን። እና ከብዙ ነገር አንጻር ስናየው በሌላ በኩል በእርግጥ ልክ ነው፣ ምን ያህል ፈተና እንደሚበዛበት እናስተውላለን። ፈተና ያለው ድህነትም ያለው እዚሁ ነው። ያው ደግሞ ትልቁን ፈተና ያለው በእኛው ላይ ነው እና ግን ለተመልካች በሌላ እምነት ያለ ሰው ለሚመለከተን ሰው ግን በትክክል በቀጥታ እነዛ ነገሮች ስለማናደርግ፣ ውጤት ስለማናመጣ፣ ሰው ደግሞ ያን ነገር ተመልክቶ እውነትም የኔ ይሻላል። አሁን በተለይ በጣም የምናስተውለው ነገር ምንድን ነው? ሰዎች ቤተክርስቲያን ውስጥ የመጣላት ነገር አለና በተለይ በውጭ ሀገራቶች እስከ መደባደብ ደረጃ የሚደርሱበት፣ ትህትና የሚባለው ነገር ርቆ፣ መደማመጥ የሚባለው ነገር ርቆ የተለያየ ነገሮች ሲገቡ እናያለን። እና ይህ የሚያስረዳ ነገር እውነትም ሌሎቹ ሙስሊሙም ሆነ ጴንጤውም ሆነ ሌላም ነገር የሚሞካከሩ ሰዎች እውነትም በአንድ በኩል እውነትን ፈልገው ግን ያው ሴጣኑ ደግሞ መስመር እንዲስቱ ይሸውዳቸዋል። እኛም ሃይማኖታችንን አጥብቀን ሳንይዝ በማደጋችን ከዛም ደግሞ ያው ልጆች እየተወለዱ ሲመጣ ሁሉ ነገር ላላ ላላ እየተባለ እንደምታውቁት እኔ እንኳን ባደኩበት ጊዜ እውነቴ ነው የምነግራችሁ፣ እኔ በእኔ አስተሳሰብ ዝሙት ማለት ከትዳር ውጪ ማድረግ አይመስለኝም ነበር። በእኔ አስተሳሰብ ማለት ነው። የነበረኝን የድሮን አስተሳሰብ ነው የምነግራችሁ። እኔ በጣም ያደግኩት የሆሊውድ እና የቦሊውድ ፊልም በማየት ነው እና ብዙ ጊዜ ያጠፋሁት ፊልሞቹ እንደምታውቁት ብዙ ሰውን ሀሳብ የመቋጠር ነገር ነው። ሰው እንዲያስብ እነሱ ሰው እንዲያስብ እንደሚፈልጉበት መንገድ ነው የሚመሩት። እና እኔ አስብ የነበረው ዝሙት ማለት ብር ከፍለን ማለት ነው እንግዲህ ለአንድ እህት ብር ከፍዬ የማደርገው ስራ እንጂ ከዛ ውጭ ግን ዝሙት አይመስለኝም ነበረ። እና ምን ያህል እንደምትመለከቱት እንግዲህ አስተሳሰቤ እየወረደ እንደሆነ ትረዳላችሁ ማለት ነው። እና ከዚህ እንግዲህ ምን ያህል ሴጣንም ትልቅ ስራ እንደሰራ እንረዳለን። እና ከሁሉ ከሁሉ ያው መምህር ግርማ የሚናገሩት ነገር ነው፣ ህሊና አእምሮ ልቦናን የመቆጣጠር ነገርና ዮጋና meditation practice የሚያደርጉትም ሰዎች ላይ የምናየው same thing ነው፣ ተመሳሳይ ነገር ነው የምናየው። ህሊና አእምሮ ልቦናቸውን ስለተቆጣጠረ እነሱ በቃ እንግዲህ ሴጣኑ የ already ምንድን ነው የጫነው ነገር አለ። ያ የጫነው ሶፍትዌር ነው እነሱ የሚፈላሰፉት። እርግጠኛ መሆን እንችላለን። መጽሐፍ ቅዱስ እንኳን ያነባሉ ብሎ ለመናገር ይከብዳል እውነት ለመናገር። እና ምናልባት መጽሐፍ ቅዱስ እንኳን ቢያነቡ እግዚአብሔር መስመሩን ሊያሳያቸው ይችላል ብዬ አምናለሁ። እንደዛም ሆኖ ያው እግዚአብሔር መስመሩን ያሳያል። ግን ያው ደግሞ ሰው ፈቃደኛ መሆን አለበት። ሰው ፈቃደኛ ካልሆነ እግዚአብሔር የሰላም አለቃ እንደመሆኑ የሰው ፍቃድም ያስፈልጋል። ለእግዚአብሔር የሚሳነው ነገር ባይኖርም ግን ደግሞ ያ ሰው ወይም ያቺ እህት እግዚአብሔር ስራውን እንዲሰራ ፍቃደኛ መሆን አለበት። ምክንያቱም ልትድን ትወዳለህ እንዳለው መጻጉዕን መፈወስ የሚችለው አምላክ መፈወስ ሳይችል ቀርቶ ሳይሆን ግን የሰውየውን ፍቃድ እግዚአብሔር እንግዲህ የሰማይና የምድር ፈጣሪ የሆነ አምላክ እንግዲህ የሰውየውን ፍቃድም ጠይቆታል። ምን እንደሚፈልግ፣ መዳን እንደሚፈልግ ጠፍቶት ሳይሆን ግን የሰውየው ፍቃድ ደግሞ ምንድን ነው የሚለው ነገር አምላካችን ከመፈወሱ በፊት አልጋ ላይ ቁራኛ የሆነውን ከመፈወሱ በፊት ለብዙ ዘመናት የተቆራኘውን ወንድም እግዚአብሔር አክብሮ መጀመሪያ ጠየቀው ጥያቄ ልትድን ትወዳለህ ነውና እውነትም እግዚአብሔር ስራውን ከመስራቱ በፊት የእኛን ፍቃድ አስፈላጊ እንደሆነ እንረዳለን እና እኛ ካልፈቀድንለት አምላካችን አስገድዶ አይገዛንም እና።